ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ስራ ላይ ነኝ። እንጀራ እየጋገሩ ሾርባ እየሰራው ወጥ እየሰራው ነው እና ላሳያችሁ ይዩት። እዚች ጋ ወጥ እየሰራሁ ነው። ተትረክርኳል ምናምን ጫፉ ምናምን እየተንተከተከ ነው። እንፋሎት እየወጣው ነው። በኋላ ነው ጥርግ የሚደረገው። ትናንትና ሳምቡሳ ሰርቼ ብስኩት ሰርቼ ስላችሁ ቤት ሙያ ምናምን ምናምን normal ነው። ምንም ችግር የለውም። ሰው በሂደት ነው የሚለምደው። የአረብ ሀገር ሳምቡሳ አሰራርና የዚህ ሀገር ይለያያል። የአረብ ሀገር ቂጣው ተዘጋጅቶ ነው የሚመጣው። እዚህ ግን ያንን ስስ አድርጎ ለመዳመጥ በጣም ሰዓብ ነው። ሰው ደግሞ በሂደት ነው። ምንም ችግር የለውም ለማለት ነው። ሌላው ደግሞ ይኸው ሾርባው እንግዲህ ከዙሁር ጀምሮ ተጥዶ በደንብ ይበስላል። ቀስ ብሎ ነው የሚበስለው ማለት ነው። ግልብ ግልብ አይደለም፣ ቀስ ብሎ እየተማሰለ ነው። ይሄ ሴኔጋል ብረት ድስት ነው። ወፍራም ነው። ቂጡን አይዝም ማለት ነው። ቶሎ ቶሎ ማማሰልና በቀስታ መማገድ፣ ዝም ብሎ ግፍጥፍጥ ሳይሆን ማለት ነው። ሌላው ውዴቶች እንጀራ ነው። ይቺ ላቀች ምጣድ አንዴ ከሰማች ከባድ ናት። አታላውስም። ልብላቢው ደግሞ ያዋት የናፈቃቸው ጭሳጭስ ምናምን እናንተም አልሆነው የለኝም እና ይህን ይመስላል። ሳሰፋ ደግሞ ታያላችሁ። የኢትዮጵያም ስራ እኮ ከባድ ነው። በረመዳን እዚህ በማሽን የለ በምን የለ እንደዛ ነው ውዴቶች። አልሐምዱሊላህ ስለ ሁሉም ነገር። እና ይቺ ወጥዬ ናት። ይሄ ድስት ደግሞ ማጀስቲክ ይባላል። አምስት ተደራራቢ ነው የገዛሁት። ወፍራም ነው፣ ቶሎ አያቃጥልም ሽንኩርት ምናምን። ማጀስቲክ ይባላል። ባለ አምስት ተደራራቢ ድስት ነው ማለት ነው። ቆንጆ ድስት ነው። እጁን አያችሁት? እንደ ፓኪስታኒ ነው፣ ወፍራም ነው። ላቀችና ከሰል ለናፈቃችሁቶቼ እዩት፣ እዩት። ማጀስቲክ ይባላል። እና ከበሰለች በኋላ እንጀራይቶችትና ሙያ የለሽም ምናምን ሽንቁርቁር ነው ምናምን በሂደት ይለመዳል። ችግር የለውም። ዋናው የሚበላው አይታጣ። እና ላሰፋ ነው። እስኪ ከታያችሁ በአንድ እጅ ካሜራ በአንድ እጅ ማስፋት ሙያ የለሽም ያስብለኛል። እየተሸነቋቆረ ወርባለሁ። ውይ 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 በገረፍ እሳቱ ሙያ የለሽም ተሸነቋቆረ። ይሄንንም ምን ይሁን ነው ሞክሌ ለናፈቃችሁ የውሳቱ ውይ ያስብላል። አላህ ሲረዝቀን ኤሌክትሪክ ገዝተን መገላገል ነው። ወደዚህ ንፋስ እያመጣው ማለት ነው። እንዴት ናት? ላቀች ትባላለች። ላቀች ምጣድ ትባላለች። ያት በሲሚንቶ ነው የምትሰራው። እዚህ ካሜራማን ያስፈልግ ነበረ። እና ያሰፋናት እንጀራ እንዲሆና በስላለይ ብስል ብላለይ። አታምርም? አንድ ሁለት ሶስት አራት ሽንቁር አለው ምናምን እያላችሁ ደግሞ ቆሚ። ማንሰሻም ለሚናፍቃችሁ ይኸው ማንሰሻ አረኩበት። ላስሰው ነው። እስቲ ደግሞ ላሰፋ ነው ወይ ካሜራውን ራሱ እንትና ነው። ብስሚላ እንዲያው ለእህቶቼ ስትል እንዲያታዋርደኝ። ባሌ እንኳን የሰጠሁት የሚበላ ግን የተሸነቆረ ይብላ ማለት አይደለም። አስተካኪው ለዛሬው ጥሩ ነው ነው comment የሚሰጠኝ። እናንተ ደግሞ እንደወርጣችሁ እንዲያው አቤት ሙያ አቤት እንትን የሊጡን ደግሞ ትናንት የፖሰትኩት እንትን አለ ቅቤ ማለት ነው። ኮብኮቢውን አይተሽዋል? ግን እንደዛ ሆኖ እኔ ልብ አላልኩትም። ከነቃው እኮ ነው የገዛሁት። እቃ ወስጄ አይደለም። እንደዛ ነው የሚሸጠው። ያው መቼስ ለካሜራ ብዬ ከማጸዳው ይሄ የውሸት ህይወት ነው። እኔ ትዝም አላለኝ ሲጀመር ማለት ነው። የሚቀቡት የውስጡን ነው እንጂ ላዩን አይደለም። በእርግጥ ላዩም ሲያዩት ያላማረ ሲበሉት ያቀራል ነገር ነው። እንደዛ ነው ግን የተሸጠልኝ ማለት ነው እንጂ ልብ ብለው ኖሮ እወለውለው ነበር ማለት ነው። ውድ እህቶቼ ዛሬ ምጣድ ጋገራ ነው። ምጣድ ጋገራ ወጥ ሰረታ ጋገራ ወጥ ሰረታ ነው ያለነው ዛሬ። የእህቶቼን እቃ ስገዛዛውዬ አሁን ቶሎ ቶሎ እያጣደፍኩ ነው በእንጨትና በክሰል። አልሐምዱሊላህ ዛሬ የረመዳን ሶስተኛ ቀናችን ነው። ምስጋና ለአላህ ይገባው። እንጨት እንደዚህ ቆልላችሁ ታውቃላችሁ? ያው አልሐምዱሊላህ ዘንድሮን አገሬ ላይ ጾም ያስኩኝ። እናንተም የዛሬ አመት ከልጆቻችሁ ከቤተሰቦቻችሁ ለመጾም ያብቃችሁ የኔ ውድ እህቶች። እስኪ ደግሞ እናስፋ። ለሙያው እንኳን አትጨነቁ። ዋናው እንጀራ ሆኖ ይገኝ እንጂ normal ነው እህቶች። ሙያ ምናምን ሙያ ጥሩ ነው በእርግጥ ቢሆንም ግን እኛ ከአረብ ስንመጣ ማለት ነው እንደ ለማጅ ነን አንዳንዶቻችን። አንዳንዶቻችን ደግሞ ጎበዝ ነን፣ perfect ነን። በቃ በቃ ሊቀቀ በቃ ሊቀቀ እንደዚህ ነው። ሾርባችንም እየደረሰኝ ነው። በመሀል በመሀል ይሄንን ማማስላለሁ። ቂጡ እንዳይዝ ምንም ወፍራም ቢሆን መማሰል አለበት። ደግሞ ክክ ብሎ ደኳል። በቃ ድክክ ነው ያለው። ለማታ እንዳይቀዘቅዝ ነው ዝም ብዬ ቁጭ ያደረኩት ፍሙ ላይ ማለት ነው። እሳቱን አጥፍቼ በቃ እና ኢትዮጵያም ልፋት አለ። ረመዳን ግን ደስ የሚላችሁ ለቤታችሁ ነው የምንለፉት። ስራ ጨርሳችሁ ቁጭ ማለት ትችላላችሁ። ማንም ተነሽ ሂጂ እና ምናምን አትባሉ። ቀስ ብላችሁ ብታጥቡት ምን ብትሉት ሀደ ቤታችሁ ነው። አረብ ቤት ግን ትንሽ ከበድ ይላል። በልተን ሳንጨርስም ማለት ነው። تعالي ሽሌ تعالي ወዲ በቃ ሳበሉ ትነሳላችሁ። ወስፋታችሁ ቁርጥ ይላል። ደግማችሁ ልብላ ስትሉ አይበላችሁም። ወደ ስራ እና ይሄን ይመስላል የኔ ወንድ እህቶች፣ አላብዛባችሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።